ስሜ አማኑኤል ዋለልኝ ይባላል። የመጣው ከአምስተኛ ክፍል ነው። አሁን የምናቀርብላችሁ
ጮክ በል አንተ፣ ጮክ በል። ድምጻችሁን ከፍ አድርግ። ድምጻችሁን ከፍ አድርጉ።
ጡ ቆሻሻ አውጡ፣ ቆሻሻ አውጡ፣ አካባቢያችን እናጽዳ። ቆሻሻ አውጡ፣ ቆሻሻ አውጡ። ቆሻሻ አውጡ፣ ቆሻሻ አውጡ።
ይሄ ቆሻሻ ለምንድን ነው የምትጥዪው?
እና እጃችን ላይ ይዘናል እንዴ? እና እጃችን ላይ ይዘናል።
እሺ ችግር የለውም። መጣል ግን አልነበረባችሁም። መጣል ካለባችሁ እኮ በዋናው ቦታ ማስወገድ ትችሉ ነበር።
ፋቲያ ድምፅሽን
ሌላም ታወራለሽ። እሺ እኔ ስለ እናንተ ጤና የማያገባኝ ከሆነ ችግር የለውም። ለምንድን ነው ቆሻሻ እዚህ የምትጥሉት? ወይስ ከልፋትሽ ገደል ግቢ? ታያቸው ኧረ እነዚህማ ታያቸው መቼም የሚማሩ አይመስሉኝም። እኔማ
ለምን አካባቢያችን ላይ
እጃችን ላይ ይቆይ እንዴ? ቆሻሻ እጃችን ላይ ይቆይ እንዴ?
መሬት ላይ ከምትጥሉ የተዘጋጀ አለ። በእነሱ ውስጥ በመክተት መጠቀም እንችላለን።
አረ እነዚህማ ተዋቸው፣ የሚገባቸውም አይደለም። እሺ አንድ ጊዜ ወደ ተሰብሰቡ። አንድ ማስተምራችሁ ነገር አለ የሚጠቅማችሁ ስለሆነ ነው። እሺ አሁን ማለት ነው ከእናንተ ውስጥ የቆሻሻን መጣል፣ ቆሻሻን በየቦታ መጣል ጥቅሙንና ጉዳቱን የሚያውቅ ሰው አለ? ከእናንተ ውስጥ አሁን ቆሻሻን የመጣል ጥቅሙንና ጉዳቱን በየቦታ የመበታተን ጥቅሙንና ጉዳቱን የሚያውቅ ሰው አለ? የሚነግረኝ ሰው አለ? እስቲ።
ቆሻሻ መጣልም አለመጣልም ምንም አይነት ጉዳት አያደርስም።
በቃ ስለማታውቂ ነው እንደዚህ የምትይው እንጂ በጣም ብዙ ጥቅምም ጉዳትም አለው።
ኡፍ በእናትሽ ዝም በይ ወደዛ።
አንቺ ስለኛ ጤንነት ምንም አያገባሽም። ወደዛ ሂጂልን፣ ስራችንን እንስራበት።
እሺ የአንቺ ስራ አሁን ከኔ ስራ በልጦ ነው። አካባቢሽን ከማጽዳት የሚበልጥ ስራ ይዘሽ ነው አሁን እንደዚህ የምትቀጪው። አሁን እኔ አንድ ነገር ባስተምርሽ ደስ ይለኛል። ለወደፊት ህይወትሽም የሚጠቅምሽ ይመስለኛል። አሁን እዚህ ጋር የምታያቸው አራት ማስቀመጫ ቆሻሻ መጣያ ቦታዎች አሉ። እነሱም አንዱ የደረቅ ቆሻሻ፣ እነዚህ ቆሻሻ ስናስቀምጥ ሁሌ አንድ ላይ ካደረግነው፣ ቆሻሻን ስንጥል ሁሌ አንድ ላይ ካደባለቅነው በጣም ብዙ ጉዳት ሊያደርስብን ስለሚችል በተለያየ አድርገን ብንጥለው የተሻለ ነው። እሱም እንዴት ነው የቀረበልን? አንዱ የደረቅ ቆሻሻ ነው። ደረቅ ቆሻሻዎችን ለብቻ እናስቀምጣለን። ከዛ የብስባሽ ቆሻሻዎችን እናስቀምጣለን። ብስባሽ ስንል አሁን በቃ የሽንኩርት ልጣጭ፣ የድንች ልጣጭ በቃ የመሳሰሉትን እነሱን። አንዱ ደግሞ ፕላስቲኮች በጣም ብዙ ጥቅም አላቸው። እነሱን ለብቻቸው ማስቀመጥ እንችላለን። እና አንዱን ደግሞ የካርቶኖች የወረቀቶች ማድረግ እንችላለን። ሁሉም ለየራሳቸው ጥቅም አላቸው። ለዛ ነው እንደዚህ የምናስቀምጣቸው። አሁን የኔን የጓሮ እርሻ ቦታዬን ብታይ በጣም ነው ጥቅም ለምነት ያለው። አሁን የፕላስቲኮች ያልኩሽ ለብቻ እናስቀምጣለን ያልኩሽ በጣም ጥቅም ስላላቸው ነው። ምክንያቱም አሁን እኔ አትክልቶቼም ለኮምፖስት በማድረግ፣ ፕላስቲኮችን ኮምፖስት በማድረግ በጣም አትክልቶቼን ማልማት እችላለሁ። ማየትም ትችያለሽ ከፈለግሽ።
እሺ ከጥፋታችን ተምረናል፣ ይቅርታ።
ሌላም ልነግርሽ እችላለሁ ከፈለግሽ። ደረቅ ቆሻሾች ወረቀቶችና ካርቶኖችን ያልኩሽ ደግሞ ወደ ፋብሪካ በመሄድ እንደገና ታድሰው መምጣት ይችላሉ ማለት ነው። እና የብስባሽ ቆሻሾችን ደግሞ እንደ ሽንኩርት ልጣጮች ምናምን ያልኩሽን ደግሞ ለአትክልቶቼ መጠቀም እችላለሁ ማለት ነው። ስለዚህ እና አንዱን ደግሞ ለብቻ መርዛማ ነገሮችንም ለብቻ ማስቀመጥ ያስፈልጋል። ምክንያቱም እነሱ ከተደባለቁ እስከ ለእኛ ብቻ ሳይሆን ለልጅ ልጆቻችንም ጉዳት ሊፈጥሩ ስለሚችሉ ለብቻ በማስቀመጥ ለሚመለከተው አካል መስጠት ያስፈልጋል።
እሺ ይቅርታ፣ ከስህተታችን ተምረናል። በጣም ይቅርታ።
ስለዚህ ከዚህ በኋላ ቆሻሻውን በስነ ስርዓት እንደምታስቀምጡ ተስፋ አደርጋለሁ።
ከዚህ በኋላ ቆሻሻውን በአግባቡ
አይዞህ።
በየፕላስቲኩ እየጣልን አካባቢያችንን ንጹህ እናደርጋለን።
ኑ በቃ ጓደኞቼ አብረን እናጽዳ አካባቢያችን።
አዎ፣ ከዚህ በኋላ እንግዲህ ከስህተታችሁ ተምራችኋል። አንድ ላይ በማጽዳት አካባቢያችን ንጹህ ማድረግ አለብን።